ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያበቃን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ስሟ ለዘላለሙ የከበረና የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም ቢገባችሁ በዚህ ጉባኤ የተገኛችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ በኃያሉ በገናናው በአምላካችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? እንኳን አደረሳችሁ። አሜን። አምላካችን ቸርነቱን አብዝቶልን በቸርነቱ መግቦቱን ጠብቆ ለዚህ ሰዓት ስላበቃን የረድኤቱ የቸርነቱ የይቅርታውና የርኅራኄው ነገር ወደሚነገርበት ቦታ ያመጣን አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸር አምላክ ስለሆነ ከቸርነቱ ብዛት የተነሳ የሚያደርግልን በጎ ነገሮች ቁጥርና ስፍር የላቸውም። እዚህ የተገኘነው በእግዚአብሔር ቸርነት ነው። ትናንትን የኖርነው በእሱ ቸርነት ነው። ነገንም እንደሚያኖረን በቸርነቱ ተስፋ እናደርጋለን። ጥንቱን ሰው አድርጎ የሚበቃ አካል ሰጥቶ ፈጥሮናል። ከዛ ደግሞ በልጅነት አክብሮ ከጎኑ በፈሰሰው ውሃ አጥምቆ ልጅነትን ሰጥቶ ከጎኑ የፈሰሰው ደሙን ጠጥተን የእግዚአብሔር ልጆች እንድንሆን ያደረገንም በምኑ ነው? በቸርነቱ ነው። በኋላም ደግሞ ሰው እንደመሆናችን መሞታችን አይቀርም። ከፈረስን ከበሰበስን በኋላ እንደገና ተነስተን ሰው የምንሆነውም በሱ ቸርነትና ልዩ ስጦታ ነው። ቅዱሳንንና እመቤታችንን ጸጋ አድርጎ የሰጠንም በቸርነቱ ነው። በቸርነቱ ያላረገልን ነገር የለም። ስለዚህ እያንዳንዱን ነገር በጎውን ነገር የሚያደርግልን አምላካችን ስሙ የተመሰገነ ይሁን። በሃይማኖት ስንኖር በክርስትና እያንዳንዱ ነገር የእግዚአብሔር ቸርነት ካላገዘው በስተቀር ማንም ሰው በራሱ አቅም የፈለገው የቅድስና ማዕረግ ላይ መድረስ አይቻለውም። ወጥቶ መግባት የሚቻለው፣ የክርስትና ምግባራትን መፈጸም የሚቻለው፣ አሁን አንድ ሰው ሊሰግድ ተንበርክኮ መነሳት የሚችለው በማን ቸርነት ነው? ሊሰግዱ ወደ ምድር ተደፍተው በዛው የቀሩ ሰዎች ስላሉ እና የምንነሳው በሱ ቸርነት ነው። ማታም ተኝተን ከእንቅልፋችን በጠዋት ነቅተን የምንነሳው በቸርነቱ ነው። የበላነው ነገር አንቆ የጠጣነው ትን ብሎ እንዳይገለንም የሚጠብቀን በምኑ ነው? በቸርነቱ ነው። ምን ያህል ግን ሰው ይሄ ይገባዋል የሚለው በጣም አጠራጣሪ ነው። ክርስቲያኖች፣ ብዙ ሰው በራሱ ጥበብ፣ በራሱ እውቀት፣ በራሱ ኃይል የሚኖር ነው የሚመስለው፣ ግን አይደለም። ያለ እግዚአብሔር ቸርነት ያለ እኔ ምንም ልታደርጉ አትችሉም ብሏል። አሁንም ያለ እሱ ምንም ማድረግ አንችልም። በአንድ በረሃ ውስጥ የሚኖር ባሕታዊ ነበረና 40 ዓመት እግዚአብሔርን አገልግሎት ዘመኑ ሲፈጸም እግዚአብሔር ወደዚህ ሰው መጥቶ ዘመን አልቋል፣ ዋጋ ልሰጥህ ነው፣ ግን እንደ ቸርነቴ ብሰጥህ ይሻልሃል ወይስ እንደ ሰራኸው ስራ ይለዋል። ይህኔ ይሄ ሰው 40 ዓመት ሲኖር እግዚአብሔር በቸርነቱ እየረዳው እንደጾመ፣ እንደጸለየ፣ እንደሰገደ፣ በዚህ ዓለም እንደኖረ ብዙ ያልተረዳ ሰው ስለነበር ምን አለው መሰላችሁ? ቸርነትህንማ ለሌላው፣ ለሌባው፣ ለቀማኛው፣ ለወንበዴው፣ ለዘማዊው፣ በዓለም ለሚኖረው አድርገው፣ እኔ ግን 40 ዓመት አገልግያለሁ ብሎ ለእግዚአብሔር መልስ ይሰጣል። በዚህ ንግግሩ እግዚአብሔር ያዝንበትና በረድኤት ይለየዋል። ተለይቶት 40 ዓመት ሙሉ እግዚአብሔር አብሮት ስለነበረ ባይበላም ይጠግባል፣ ባይጠጣም ይረካል፣ ባይለብስም ይሞቀዋል። ብቸኛ ነው፣ በበረሃ ነው የሚኖር፣ ግን በዘመድ እንደተከበበ ነው የሚሰማው። ማን አብሮት ስለሆነ? እግዚአብሔር። አሁን በንግግሩ ምክንያት ሲለየው 40 ዓመት ረሃብ የታገሰ ሰው አንድ ቀን መታገስ አቅቶት ገዳሙን ጥሎ ከተማ ገባ። ሰውን ሁሉ ጠየቀ። ስለ እግዚአብሔር የራበኝ የበረሃ ሰው ነኝ ተዘከሩኝ ብሎ ቢለምን የሚዘከረው ሰው አጣ። ምክንያቱም እግዚአብሔር የተለየውን ሰው ማን ይራራለታል? አሁን በዘመናችን መከራ ሲገጥመን የሚራራልን ሰው የምናገኝ ከማን ጋር ስንስማማ ነው? እግዚአብሔር ሁሉን የሚያራራው እሱ ነው። ያላሰብነውን ዘመድ አድርጎ የሚሰጠን እግዚአብሔር ከተጣላ ዘመዱ ጠላት ይሆናል። እግዚአብሔር ግን ከኛ ጋር ከሆነ የማናውቀው ሰው ወዳጅ ሆኖ ይረዳናል። አባታችን አዳም በገነት 7 ዓመት ሲኖር የሚገርማችሁ አንበሳው፣ ነብሩ፣ ጅቡ፣ አውሬው ሁሉ ይገዛለት ነበረ። የእግሩን ትቢያ ይልስ ነበረ። ከ7 ዓመት በኋላ ዕፀ በለስን በልቶ ከሕጉ ሲወጣ ግን ከእግዚአብሔር ጋር ቢጣላ ጅቡም አንበሳውም ነብሩም ተጣላ። የእግሩን የሚልሱት አርደህ ብላን አልበህ ጠጣ የሚሉት እንስሳት ይሰግዱለት የነበሩት አራዊት ሁሉ አሁን ሊበሉት መጡ። ከማን ጋር ስለተጣላ? በኋላ አምላክ ከወዲህ ዓለም ወደዚህ ዓለም መጥቶ ሲታረቀን ግን ጸጋችን ስለመለሰልን አቡነ ገብረ መንፈስ ቅዱስ በ60 አናብርትና በ60 አናብስት አንበሶችና ነብሮች ተከበው ይኖራሉ የምንለው ያ የቀደመው ጸጋችን ስለተመለሰ፣ አባ ሳሙኤል ዘዋልድባ በአንበሳ ተጭነው ሄዱ የምንለው፣ አቡነ አረጋዊ በዘንዶ ተጭነው ወደ ደብረ ዳሞ ወጡ የምንለው ያ ከእግዚአብሔር ጋር ተጣልተን አጥተነው የነበረው ጸጋ ሲታረቀን ስለተመለሰልን ነው። ስለዚህ እርሱ ከኛ ጋር ሲሆን ሁሉ ከኛ ጋር ይስማማል። ሲጣላን ግን ሁሉ ይጣላል። ድንጋዩ እንጨቱም የኛ ጠበኛ ነው የሚሆነው። ከእርሱ ጋር ተስማምቶ ለመኖር ያብቃን። ከእግዚአብሔር ጋር የሚያለያየን ምንድን ነው ብትሉ ክርስቲያን፣ ኃጢአት ነው። እንደ ግድግዳ ከእግዚአብሔር ጋር እንዳንተያይ ይሸፍነናል። ስለዚህ እሱን የሚያፈርሰው ምንድን ነው? ንስሐ ነው። ያንን አረፍትና ግድግዳ ንደን ከእግዚአብሔር ጋር መተያየት የምንችለው በንስሐ ነው። ለንስሐ ያብቃን አምላካችን። ይሄ ሰው እግዚአብሔር ቢጣላው ሁሉ ጨከነበት፣ የሚዘከረው አጣ፣ ውሃ የሚሰጠው አጣ፣ የሚለብሰው አጣ፣ ሁሉ ነገር ይከዳል እግዚአብሔር ከኛ ሲርቅ። እና መጨረሻ ላይ አንድ ጎልማሳ ያይና ሄዶ እባክህ እርቦኛል ስጠኝ እንጀራ ይለዋል። በእኛ ሀገር እንጀራ ያለ ገንዘብ አይገኝም። ስንት ብር ይዘሃል አለው። እኔ ምንም የያዝኩት ብር የለኝም፣ ስለ እግዚአብሔር ብለህ የምትሰጠኝ ከሆነ ስጠኝ አለው። አይ እዚህ ሀገር ያለ ገንዘብ ምንም ነገር አይደረግም፣ አይሆንም። ግን ሀብቴ የምትለው ገንዘብ የምትለው ምን አለ አለው። ገንዘቤማ ለእግዚአብሔር 40 ዓመት የተገዛውበት የአገልግሎት ዘመኔ ነው አለ። ይህ አገልግሎት እንደሆነ ታውቃላችሁ ክርስቲያኖች። እዚህ ቁጭ ብላችሁ ቃለ እግዚአብሔር የሰማችሁበት ጊዜ ሀብት እንደሆነ ይረዳችኋል። ሌላ ቦታ አላሳለፋችሁትም። ይህን ጊዜ ለእግዚአብሔር ነው የሰጣችሁ። ይሄ ከሀብት ይቆጠራል። ያውም ደግሞ ሌባና ወንበዴ የማይቀማው ሀብት ነው። ይሄ በኪሳችሁ የያዛችሁትን ነገር ሌባ ይወስደዋል። እዚህ የተማራችሁትን ትምህርት ግን ማንም አይቀማችሁም። ለዚህ ነው ጌታ ማርያምስ የማይቀሟትን ታላቁን ዕድል ምን አለች? መረጠች ብሎ ያመሰገናት። እሱ ደግሞ ቃለ እግዚአብሔር መስማት ይህ ሀብት ነው። የጾማችሁበት፣ የጸለያችሁበት፣ የሰገዳችሁበት፣ ዝክር የዘከራችሁበት ጊዜ ሀብት ነው። በእግዚአብሔር ፊት የምናቀርበው እሱን ነው። ይህን ሀብት አጽንተን እንድንኖር አምላከ ቅዱሳን ይርዳን። ይሄ ነው ሀብቴ አለው። 20ውን እግዚአብሔርን አላገለገልኩም ከእርሱ ጋር አልነበርኩም ብለህ ትክዳለህ አለው። ለካ በጎልማሳ አምሳል የሚያናገረው ሰይጣን ነው። 20ውን ዓመት ካድልኝና እንጀራ ልስጥህ አለው። በራብ ከሞትኩ ወዲያ ምን ያደርግልኛል ብሎ 20ውን ክዶ አንድ እንጀራ ተቀበለ። ስንት ቀረው? 20 ቀረ። እግዚአብሔር ተለይቶታል። የበላው አይበረክትም። የያዝነው የጨበጥነው የሚባረክ እግዚአብሔር ከኛ ጋር ሲሆን ነው። ከዛ ውጭ ግን ሌሊቱን በሙሉ ቀኑንም ስንማስን ብናደር፣ አሁን አንዳንድ ሰው busy ነኝ የሚል ሰው አለ። ጸሎት ለምን አትጸልይም? Busy ነኝ። ቤተክርስቲያን ለምን አትሄድም? Busy፣ ፈጽሞ ጊዜ የለኝም ይላል። በከንቱ የሚደክም ሰው ነው። ለዚህ ነው ነቢዩ ዳዊት እመ እግዚአብሔር ኢሐነጸ ቤተ ከንቱ ይጻምዉ እለ የሐንጹ፣ እግዚአብሔር ቤትን ካልሰራ ቤትን እንሰራለን የሚሉ ሰዎች በከንቱ ነው የሚደክሙት ይላል። እውነት ነው አይደል? የእኛም ቤት ማን ነው የሰራው? እግዚአብሔር ነው። ለእመ እግዚአብሔር ኢዐቀበ ሀገረ ከንቱ ይተግሁ እለ ይሔልዉ።
እግዚአብሔር ሀገርን ካልጠበቀ ሀገርን እንጠብቃለን የሚሉ በከንቱ ይደክማሉ። ሀገርን ማን ነው የሚጠብቅ? የዓለማት ፈጣሪ ማን ነው? የምንኖርባት ምድር እኮ በእግዚአብሔር እጅ ያለች ናት። ለዚህ እኮ ነው የምንኖረው። ዓለማትንና ሀገርን እግዚአብሔር ነው የሚጠብቅ። አሁን ከዚህ በላይ የሚገርማችሁ ውቅያኖስን የሚያህል ሁለት እጅ ውሃ በዚህ ላይ አለ። ይሄ ራሱ ውሃ ነው፣ ጠፈር የምንለው የብርሃናት መመላለሻ። ከዚያ በላይ ይሄን የሚያህል ውሃ አለ። ይሄን ሁሉ የሚጠብቀው ማን ነው? ሰው ቢሆን ኖሮ እስካሁን ለቆ ጠፍተን ነበረ። ግን እሱ ስለሆነ አለን እስካሁን። ሌላውንም አጽንቶ ይችን ምድር ያጸናት በውሃ ላይ ነው። በውሃ ላይ ነው ምድር የጸናችው። ያ ውሃ ምድርን ሸርሽሮ አጥፍቶ ጎርፍ እንዳይወስደን የሚጠብቅ ማን ነው? በሁሉም መንገድ እግዚአብሔር ነው የሚጠብቅ እና ያለ እሱ አይሆንም። ለዚህ እንዳንሳሳት ታስታውሱ ከሆነ ሐዋርያት ጌታ በአይሁድ ዘንድ መከራ ደርሶበት ከሞተ በኋላ ትንሣኤውን ረስተው ወደ ቀደመ ስራቸው ተመለሱ። ደቀ መዛሙርቱ ጴጥሮስ ለአብነት ጥብርያዶስ ወደሚባል ባህር ሄደው አሳ ማጥመድ ሲጀምሩ ሌሊቱን በሙሉ መረብ ይጥላሉ፣ መረባቸው ውስጥ አሳ ይገባል። ሌሊቱን በሙሉ። እዛ እስኪነጋ ጌታ ደረሰላቸው። ለእኛም ይድረስልን። ደረሰላቸውና ይበላላቸው አላቸው፣ የላቸውም። ከእሱ ተለይተው ነው እንጀራ ፍለጋ የወጡ። ብዙ ሰው ከእግዚአብሔር ተለይቶ እንጀራ ለመፈለግ የሚንከራተት ሰው አለ። አይሆንም። ይሄ ከእግዚአብሔር ተለይቶ ረድኤት ያለው እንጀራ፣ ልጆችን በሞገስ በጥበብ በእውቀት የምናሳድግበት እንጀራ የምንፈልግ ሰዎች አይሆንም። ልጆችን የሚያሳድግ ማለት እግዚአብሔር። ናሁ ጸጋሁ ለእግዚአብሔር ውሉድ፣ ልጆች እግዚአብሔር ስጦታ ናቸው። የሰጠን እሱ፣ ለእሱ ካልሰጠናቸውማ የዲያብሎስ መስዋዕት ሆነው ይቀራሉ። ያኔ ለእኛም ለሀገራቸው ለቤተክርስቲያናቸው ለእግዚአብሔር አይሆኑ እና ይሄ ነው ደከሙ፣ አጡ። በኋላ ግን በክርስቶስ ስም እስኪ መረቡን በታንኳው በስተቀኝ በኩል ጣለው አለው ጌታ ጴጥሮስን። ያኔ ጌታ ሆይ በአንተ ስም እንጥላለን እንጂ እኛስ ተስፋ ቆርጠናል። ተስፋ የቆረጠው ለምንድን ነው? መረቡን ሲጥል ያደረው ከማን ተለይቶ ነው? ከእርሱ ተለይቶ። አሁን ግን በአንተ ስም እንጥላለን አለ። ፍቅረ ቢጽ አስተምሯቸው ስለነበረ ስለ ባልንጀራ ብሎ አይቻልም የሚሉትን ነገር ማድረግ አስተምሯቸው ስለነበረ መረቡን ጣሉት። ያኔ በአንዴ 153 ዓሣ ያዙ። ማን አብሯቸው ስለሆነ? እርሱ አብሮ ከእኛም ጋር አብሮ ይሁን። አብሮ እግዚአብሔር የሆነለት ሰው የበላው ይበረከታል፣ የጠጣው ከእርሱ ጋር ሰውነት ይሆናል፣ የለበሰው ይሞቀዋል፣ የጨበጠውና የረገጠው ሁሉ ቡሩክ ይሆንለታል። አሁን ይህ ሰው ከእርሱ ተለይቷል። በትዕቢቱ ቸርነት ምንም አይሰራልኝም ብሏል። ስራዬ ነው አለ። ያኔ በላ፣ ወዲያው ራበው። ሲርበው የሚገርማችሁ ወዲያው ለመነ እንደገና፣ ርቦኛል ስጠኝ አለ። 20ውን ትክዳለህ? ደግማ እክዳለሁ። 20ውን ካደ፣ ሌላ እንጀራ ተቀበለ። ስንት ቀረው? አሁን ባዶ ቀረ። እንግዲህ በትዕቢት ሲሆን ያለ እግዚአብሔር ቸርነት 40ው ዘመን በሁለት እንጀራ ተጠናቀቀ። ከዛ አሁንም ራበው። አሁንስ ምን አለ አለ። አሁንማ ሃይማኖት የቀረችኝ አለ። የጾምኩባት፣ የጸለይኩባት፣ የሰገድኩባት፣ የተማጸንኩባት እግዚአብሔር ሃይማኖት የቀረች። መሰረቱ ግድግዳውና ጣራው ተንዷል። አሁን የቀረ ምን ነው? መሰረቱ። ሊቁ ዮሐንስ አፈወርቅ ሃይማኖትሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ ይላል። ሃይማኖት መሰረት ነው። ምግባርና ትሩፋት ጣራና ግድግዳ ናቸው። ጣራና ግድግዳ የሌለው ቤት ከዝናብና ከጎርፍ አያስጥልም አይደለም። መሰረትም የሌለው ቤት ዝናብና ጎርፍ ማዕበል ሞገድ ሲመጣ ይወድቃል፣ መሰረት ስለሌለው። ሃይማኖት የሌለው ሰው በጎ ምግባር ቢኖረው መሰረት የለውምና በመከራ ጊዜ ይወድቃል። ምግባሩ በጎ ስራው ከመከራ አያድነው። መሰረትም ሃይማኖትም ኑሮት ጣራና ግድግዳ ያልሰራ ሰው ምግባር የለውምና ሃይማኖቱ ብቻውን ከሚመጣበት መከራ አያድነው። ከምግባር የተለየ ሃይማኖት የሞተ ስለሆነ የሞተ ሰው እንዳይረዳ እሱንም አይረዳውም፣ ሃይማኖት ብቻውን ማለት ነው። ስለዚህ ሃይማኖት የቀረችኝ አለ። ከዛ በኋላ ሃይማኖትን ትክድልኛለህ አለ። ልቡ ከሁለት ተከፈለ። ክጄ ልቀበል እንጀራ ወይስ በሃይማኖት ልጽና ሲል የታዘዘ መልአክ መጥቶ ከለከለው ይላል። ሃይማኖቱን እንዳይለውጥ እኛንም ይጠብቀን መልአኩ ከለከለው። ከዛ በኋላ ወደ ልቡናው ተመለሰ፣ እንዲህም አለ፣ አቤቱ ጌታ ሆይ እንደ ቸርነት ነው እንጂ እንደ ስራዬ አይሁን ብሎ ጸለየ። ያኔ 30 ዘመን በዕድሜው ላይ ጨመረለት። ወደ በረሃው ገብቶ የእግዚአብሔርን ቸርነት ተረድቶ 30 ዘመን አገለገለ። አርፎ ገነት ገባ። እኛንም በቸርነቱ ያኖረን አምላከ ቅዱሳን የተመሰገነ ይሁን። እግዚአብሔር ቢፈቅድና ምስጢር ቢያቀና ከአባቶቻችን ጋር እንደነበርን ከእኛ ጋር ቢሆን አንዲት ርዕስ አንስተን አጭር ትምህርት እንማማራለን። በዮሐንስ ራእይ ምዕራፍ 12 ቁጥር 14 ያለ ኃይለ ቃል ነው። ወተውህባ ለይእቲ ብእሲት ክልኤ ክንፍ፣ ለዛች ሴት ሁለት ክንፍ ተሰጣት ይላል። ስንት ክንፍ? ከኔ ጋር ናችሁ? ስንት ክንፍ? ሁለት ክንፍ። ያቺ ሴት ማን ናት? ይህን ቃል የነገረን ዛሬ በቤተክርስቲያኑ አጸድ የተገኘንለት ለዘላለሙ የማይጠፋ የመታሰቢያ ስም እሰጣችኋለሁ ከተባሉ ቅዱሳን አንዱ የሆነው ዮሐንስ ወልደ ነጎድጓድ የምንለው፣ በአሁኑ ደግሞ ትምህርታችን ባለ ራእዩ ወይም አቡቀለምሲስ የምንለው እሱ የተናገረውና ያየው ራእይ ነው። ከአዲስ ኪዳን የትንቢትና የራእይ መጽሐፍ አንዱና ብቸኛው ማለት ይቻላል የዮሐንስ ራእይ ነው። ከ81ዱ መጽሐፍ በመጨረሻ የተጻፈ በዚሁ በዮሐንስ ራእይ ማለት ነው። በወንጌላዊ ዮሐንስ አማካኝነት የተጻፈ ነው። በዚህ ውስጥ ከምናገኛቸው እና ነገረ እግዚአብሔርን፣ ነገረ ማርያምን፣ ነገረ ቅዱሳን ከምንረዳባቸው ታሪኮች ውስጥ ምዕራፍ 12 ላይ ያለው እጅግ በጣም ጥልቅ ሀሳብ ያለው ነው። አሁን ያለንበት ዘመን ክርስቲያኖች ዘመነ ስደት ወይም እመቤታችን ጌታን አዝላ ወደ ግብፅ የተሰደደችበትን ወቅት የምናስብበት ነው አይደለም? እሱም በተመለከተ በዚህ ራእዩ በግልጽ ተናግሯል። እና ምንድን ነው የሚለው? ለዚያች ሴት ሁለት ክንፍ ተሰጣት ይላል። የትምህርታችን ዓላማ እነዚህ ሁለት ክንፎች እነማን ናቸው የሚለውን ነው። እና ምን አረጉላት ለዚች ሴት፣ ያቺ ሴት ማናት የሚለውን እናያለን። ምስጢሩን ይግለጥልን። ቁጥር 1 ጀምሮ ምን ይላል? ታላቅ ምልክት በሰማይ ታየ ይላል። በየት? በሰማይ ተአምር ነው የታየው። ተአምር ምን አይነት ተአምር ነው የታየው? እንደዚህ ብሎ ይገልጣል። በሰማይ ፀሐይን ተጎናጽፋ ይላታል። አንዲት ሴት ፀሐይን ተጎናጽፋ ከእግሮቿ በታች ደግሞ ጨረቃ፣ ጨረቃ ከእግሮቿ በታች፣ እሷ ግን ፀሐይን የተጎናጸፈች፣ ከዚያ ደግሞ ወዲበ ርእሳኒ አክሊል፣ ከራሷ ላይ ደግሞ የ12ቱ ከዋክብት አክሊል የሆነላት፣ የ12ቱ ከዋክብት አክሊልና ዘውድ ጌጥ የሆኑላት አንዲት ሴት በዚያ ታየች ይላል። በየት? በሰማይ ማለት ነው። ያቺ ሴት ማናት? እመቤታችን ቅድስት ድንግል ማርያም ናት። በሰማይ የታየው ተአምር የሷን፣ ስለ እሷ ተአምረ ማርያም ብለን እንናገራለን አይደል? የእመቤታችን ተአምር እንላለን። ከእመቤታችን ተአምር አንዱ ምንድን ነው ካላችሁ ፀሐይ መጎናጸፏ። ፀሐይ የተባለው ክርስቶስ ነው። ክርስቶስን ለብሰዋለች ወይም ደግሞ የክርስቶስ እናት ናት። ልክ የለበስነው ልብሳችን የኛ ገንዘብ ወይም ደግሞ አካላችን እንደሆነ ሁሉ እመቤታችንን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ክርስቶስ ከሷ ሰው ሆኖ በድንግልና ተጸንሶ በድንግልና ስለተወለደ ፀሐይን የተጎናጸፈች ተብላለች። ፀሐይ የተባለው ማን ነው? ክርስቶስ ልጇ ነው። አባ ሕርያቆስ በቅዳሴው እንደዚህ ይላል፣ አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ ይላል። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ። አሐዱ ውእቱ ፀሐይ ጽድቅ ዘላዕለ ኩሉ፣ ከሁሉ በላይ ያለ አንድ ፀሐይ ነው ይላል። ለፀሐይ ሶስት ነገር አላት፦ አካል፣ ክበብ፣ ብርሃንና ሙቀት። በአካሉ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ። ስለዚህ ፀሐይ የተባለ ከእሷ የተወለደው ክርስቶስ ነው። ፀሐይን የተጎናጸፈች ማለት የክርስቶስ እናት ማለት ነው። ብዙ ሰዎች ተአምረ ማርያም ስንል መጽሐፍ ቅዱስ ያልሆነ ነገር ነው የሚመስላቸው። ከመጽሐፍ ቅዱስ ውጭ ሌላ ተረት የምናወራ የሚመስላቸው በጣም ብዙ ሞኝ ሰዎች አሉ። ተአምረ ማርያም ማለት ግን ይሄ ነው። ፀሐይን የተጎናጸፈች እመቤታችን ለመሆኑ የተወደዳችሁ እግዚአብሔር ቤተሰብ ፀሐይን መልበስ ይቻላል? አሁን ፀሐይ ቀን የምናያት ፀሐይ እንደ ልብስ መታ እኔን መልበስ ትችላላችሁ ብትለን ማን ወንድ ነው ፀሐይን የሚለብስ? መልበስ አይደለም፣ ከዛ ሆና ከመስኮቷ ሆና ቀን 6 ሰዓት በመስኮቷ ትክክል ወደ ሰማይ ቀና ብሎ የሚያይ ሰው አለ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ቀና ብሎ የሚያይ ሰው የለም። ለምን? ዓይኑ ይጠፋል። ልብ በሉ። ይችን በዕለተ ረቡዕ የተፈጠረችውን ፀሐይ መልበስ ተውት፣ ማየት ካለችበት ቦታ ሆኖ 6 ሰዓት የማይቻለን እኛ ስንሆን አምላከ ፀሐይ ክርስቶስን፣ እውነተኛውን ፀሐይ ክርስቶስን ግን ለበሰችው። መልበስ ብቻ አይደለም፣ በማኅፀኗ 9 ወር ከ5 ቀን ተሸከመችው፣ ጡቷንም አጠባችው፣ በጀርባዋም አዝላ ወደ ግብፅ ተሰደደች። ስለዚህ ተአምር ነው አይደለም? ተአምረ ማርያም ያለው ይሄ ነው። ከዚህ በላይም ተአምር የለም። እስኪ ልብ በሉ። እመቤታችን ዕውር አበራች ቢባል፣ ድውይ ፈወሰች፣ ጋኔን አወጣች፣ የሰው ጭንቀት አስወገደች ቢባል ከእመቤታችን ክብር አንጻር ምንም አይደለም። ምንም። ለምን መሰላችሁ? የማይቻለውን ስለቻለች ማለት ነው። እውር ከማብራትና አምላክን ከመውለድ ማን ይበልጣል? ማን ይበልጣል? የት ደርሶ፣ የት ደርሶ። ለዚህ እኮ ነው ሊቁ ማኅፀንኪ እግዝእትየ ከብረ ምስብዒተ እምጽርሐ አርያም ዘላዕሉ ወእምኪሩቤል ትርብዒተ ተስዓተ አውራኀ ወኀምስተ ዕለተ ጾረ ዘኢይጸወር መለኮተ አግመረ ዘኢይትገመር እሳተ። እመቤቴ ማርያም ሆይ ማኅፀንሽ ምንኛ ከበረ አለና ከጽርሐ አርያም መንበሩ ያ እሳታዊ መንበር ካለበት፣ የእሳት መጋረጃ ካለበት ከጽርሐ አርያም በለጠ። ከብረ ምስብዒተ እምጽርሐ አርያም ዘላዕሉ ወእምኪሩቤል ትርብዒተ፣ ከአራቱ ጸወርተ መንበር ከኪሩቤልም በለጠ። ምኗ? ማኅፀኗ። ጾረ ዘኢይጸወር ተስዓተ አውራኀ ወኀምስተ ዕለተ፣ 9 ወር ከ5 ቀን ጾረ ዘኢይጸወር መለኮተ አግመረ ዘኢይትገመር እሳተ፣ ሊሸከሙት የማይቻለውን እሳት፣ በዚህ ዓለም ያለ እሳት በውሃ ያጠፉታል። እሱን ግን እንደምን አድርጎ ያቆሙታል? እሱን ወልዳለችና ከዚህ በላይ ታምረ ማርያም አለ ወይ? ታምረ ማርያም እኮ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ማለት እኮ ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን ማን ትለዋለች? አማኑኤል ትለዋለች። ይሄ እኮ ነው ተአምር ማለት። ሌላ አላወራንም እኛ። ሌላው እኮ ተራ ነገር ነው በእውነቱ። ሌሎቹም አድርገዋል። ሌሎቹ ቅዱሳንም ዕውር አብርተዋል አይደል? ኤልሳዕ በአጽሙ ምውት አስነስቷል። ይደንቃል እንዴ? አምላክ ለኤልሳዕ በእውነቱ በአጽሙ ምውት ካስነሳ ለአምላክ እናት እንዴት አይቻላትም ማለት ይገባል። በእውነቱ ይገባል። ሐዋርያትን ምን ብሏቸዋል ጌታ? የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ተነቅሎ ወዲያ ሂድ ብትሉት ይሆንላችኋል አለና ወአልቦ ዘይሰአነክሙ፣ የሚሳናችሁ ነገር የለም። በክርስቶስ ያመኑ ሰዎች የሚሳናቸው ነገር ከሌለ የሐዋርያትን ጌታ የወለደችው እመቤታችን የሚሳናት ነገር አለ? የለም። ተአምረ ማርያም ማለት እኮ ይሄ ነው። በሰማይ ፀሐይን የተጎናጸፈች ሴት ማለት እኮ ተአምር ነው። በጣም እጅግ በጣም ይደንቃል። ሰማይን የለጎሙ አሉ። 3 ዓመት ከ6 ወር እነ ኤልያስ ባሕረ ኤርትራን ከፍለው እስራኤልን አሻግረው ፈርዖንን ከነሰራዊቱ ያሰጠሙ አሉ። ፀሐይን በአንድ ቦታ ያቆሙ አሉ እንደነ ኢያሱ በገባዖን። በሀገራችን ደግሞ ቅዱስ ይምርሃነ ክርስቶስ ቀድሶ የሚያቆርብ ንጉሥ ስለነበረ ዜና ሕይወቱን እየሰሙ ከመላው ዓለም በእሱ እጅ ለመቁረብ ወደ ላስታ ይመጡ ነበረ፣ ወደ ሀገራችን ክፍል። ቆራቢው ስለበዛ መሸ ሰዓቱ። በእኛ ዘመን ቆራቢ ሲበዛ ግን ፕሮግራም ነው የምናወጣው። ዛሬ ሕፃናት፣ ዛሬ ታላላቆች እያልን ይሄ ምንድን ነው? ቢቸግር ነው ስለሚመሸብን። ቅዱስ ይምርሃነ ክርስቶስ ግን ምን አለ? እኔም ሃይማኖቴ የኢያሱ ነው። ለኢያሱ ለእስራኤል ርስት እስኪያካፍል ድረስ በገባዖን ምድር ፀሐይ እንዳቆምከው፣ በኤሎም በረሃ ጨረቃና ከዋክብት እንዳቆምክለት ለእኔም በኢትዮጵያ ምድር አቁርቤ እስከምጨርስ አቁምልኝ አለ። ፀሐይ ቆመች ሀገራችን ውስጥ። ይህ ሁሉ ተደርጓል። ሳራ በ90 ዓመቷ ይስሐቅን ወለደች። ኤልሳቤጥም እንደዚሁ፣ አብርሃምም ዘካርያስም እንደዚሁ ካረጁ ሙቀት ልምላሜ ከተለያቸው በኋላ ወለዱ።
አይደል? ሄኖክ በሃይማኖት ከሞት ተሰወረ፣ ሞትን አመለጠው። እነዚህ ሁሉ አምላክን ሳይወልዱ ይሄን ማድረግ ከተቻላቸው አምላክን የወለደችው እንዴት አይቻላትም? ከቃሉ ጋር ናችሁ። ይሄ ነው። ስለዚህ ተአምር ማለት ይሄ ነው። ታላቅ ምልክት በሰማይ ታየ። ፀሐይን የተጎናጸፈች ማለት የክርስቶስ እናት ማለት ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ለዘላለሙ በቅዱሳን አድሮ የሚያበራ ፀሐይ ተብሎ ተገልጧል አምላካችን። ፀሐይ ዘኢያዐርብ ወማኅቶት ዘኢይጠፍእ፣ የማይጠልቅ ፀሐይ የማይጠፋ ፋና ተብሏል ክርስቶስ። የማይጠልቅ፣ አሁን የቅድሟ ፀሐይ ጠለቀች፣ እሱ ግን የማይጠልቅ ነው። ለዚህ ነው ብርሃን ዘበአማን ነው፣ እውነተኛው ብርሃን ጠፈር ደፈር የማይከለክለው በማንኛውም ቦታ ላብራ ቢል ይቻለዋል። የእሱ እናት ማለት ነው። ጨረቃ ከእግሮቿ በታች ማለት ጨረቃ የተባሉት ቅዱሳን ናቸው። ስለዚህ በክብር ሁሉም ቅዱሳን ከማን በታች ናቸው? ከእመቤታችን በታች። እሷ ከፈጣሪ በታች ከፍጡራን ሁሉ ግን በላይ ናት። ጨረቃ ከእግሮቿ በታች ማለት የቅዱሳን ሁሉ አክሊል ናት ማለት ነው። ለዚህ ነው የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ምንላት፣ የማርያም ክብሯ ከቅዱሳን ክብር ሁሉ ይበልጣል ምንለው። 12ቱ ከዋክብት አክሊል የሆኑላት ማለት 12ቱ ከዋክብት የተባሉት ሐዋርያት ናቸው። አክሊል የሆኑላት ማለት በመላ ዓለም ዙሮ ከወዲህ ዓለም ወደዚህ ዓለም መጣ፣ ከድንግል ተወለደ እያሉ አስተማሩ። ለዚህ ነው ሊቁ አንቲ ውእቱ ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት የስብከታቸው ሞገስ አንቺ ነሽ፣ ከድንግል ተወልዷል እያሉ ነበር በመላው ዓለም ያስተማሩ። ስለዚህ እሷ ናት ይልና ጸንሳ ነበረ፣ ጸንሳ ነበረ፣ በምጥም ተይዛ ተጨንቃ ጮኸች ይላል። ለእመቤታችን አምላክን ስትወልደው በዚህ ዓለም እንዳሉ ሰዎች ምጥ የመጣው በመርገም ነው። ስለዚህ በሔዋን በኩል የመጣ መርገም እመቤታችን አልነካትም። በምጥ ተይዛ ነበር ማለት ስምዖን እንደተናገረው በነፍስሽ ሰይፍ ያልፋል ብሏት ስለነበረ በዘመኗ የገጠማትን መከራ ነው ምጥ ያለው። ምጥ ያለው እሱን ነው እንጂ እመቤታችን ሕማም መከራ ሳይሰማ ሴቶች የሚሰማቸው ሳይሰማት በድንግልና ጸንሳ በድንግልና ወልደዋለች። የመከራዋ ምንጭ ማን ነው ከተባለ አንደኛው ዲያብሎስ ያደረበት ሄሮድስ ነው። የመከራዋ ምንጭ የሆነው እና ከሄሮድስ ለማምለጥ ዲያብሎስ ካዘጋጀው የጥፋት ወጥመድ ሁሉ ለማምለጥ ይላል ሁለት ክንፎች ተሰጥቷት። ለማን? ለዚች ፀሐይ ለተጎናጸፈችው ሴት ስንት ክንፍ? ሁለት ክንፍ። ምን ምን ይመስላችኋል? እመቤታችን ገንዘብ አድርጋ በዚህ ዓለም የዲያብሎስን አሰራር የበታተነችበት ገና ከቤተ መቅደስ ጀምሮ ገና ስትወለድ ጀምሮ በአይሁድ አድሮ በምቀኝነት ከቤቷ ወጥታ በአድባረ ሊባኖስ እንድትወለድ አድርጓታል። ከቤት ውጭ አይደል የተወለደችው? እኛም ዛሬ ግንቦት ንፍሮ የምንበላ ከቤት ውጭ ነው። እሷ ከውጭ ለመወለዷን በማሰብ ከመከራዋ ለመሳተፍ ነው። በኋላም ወደ ቤተ መቅደስ ስትሄድ ቤተ መቅደስ ትግባ ትግባ ጨቀጭቅ ነበረ። በኋላ ፋኑኤል የተባለው መልአክ መጥቶ በግራ ክንፉ አጎናጽፎ በቀኝ ክንፉ ሰማያዊ መናና ሰማያዊ መጠጥ መግቧት እስካሁን ስላስጠበቅኩሽ ይቅር በይኝ ብሏት መልአኩ አረገ። ከዚያ በኋላ መላእክት እያረጋጓት ከመላእክት ጋር እየተነጋገረች ወእንዘ ትፈትል ወርቀ ወሜላተ ሐርና ወርቅ እያስማማች በማኅፀኗ ሐርና ወርቅን አስማምታ እሷ እንደፈተለች በማኅፀኗ ትስብእትና መለኮት እንደሚዋሃድ ለ12 ዓመት እየሰበከች በቤተ መቅደስ ኖረች። ከዛም አይሁድ በምቀኝነት አሁንም አስወጧት። ሌላ ምጥ እና ጭንቀት እሷን ያለ ጎልማሳ ቤተ መቅደሳችን እንዳያሳድግ ብለው ከመቅደስ አስወጧት። ከዚያ በኋላ ደግሞ ውሃ ልትቀዳ ስትሄድ ደናግለ እስራኤል በወርቅ ጫማዋን ለውሻ በማጠጣቷ ምክንያት ናቋት፣ አቃለው አፌዙባትም ጭምር። እንዲህ ብለው ከደናግለ እስራኤል ከአንዷ መሲህ ይወለዳል ከአንቺ ሳይሆን አይቀርም ብለው አሾፉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ አናገራቸው። በትክክልም እንዲያ እንዳሏት ስትወጣ ቅዱስ ገብርኤልን አገኘችው። ትጸነሲ አላት። በዚህ መንገድ መከራዋን አልፋ ሄደች። በኋላም ጌታን ጸንሳ የምትወልድበት ጊዜ ሲደርስ ዮሴፍ ጠባቂዋ ሆኖ ቢሾምም አይሁድ ስለተጠራጠሩ ማየ ዘለፋ አጠጧት። ያ ማየ ዘለፋ ጽንሱን ቆራርጦ እሷን አንጀቷን በጣጥሶ የሚገል ነበረ። ግን በሆዷ የያዘችው ስራያትን ሁሉ የሚያጠፋ መተቱን ሁሉ የሚያጠፋ፣ መርዙን ሁሉ ወደ መድኃኒት የሚቀይር አምላክ ስለሆነ ፊቷ እንደ ሚያዝያ ጨረቃ አበራ ይላል። መርዝ ጠጥታ ፊቷ እንደ ሚያዝያ ጨረቃ አበራ። እንዲያ ሆነች። ከዛ ደግሞ በበረት ወለደችው። ሰው ሁሉ አላስጠጋ አለ። የምትወልድበት ቦታ የሚሰጣት ሰው አጣች። በከብቶች በረት ወለደችው። ልብስ አጣች፣ ቅጠል አለበሰችው። የሁሉ ጭንቅ ነው። በመጨረሻ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ሲመጡ ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁት ደነገጠ። ንጉሥ ሳይገድል አይነግሥምና መግደል አለብኝ ብሎ እሷን ከነ ልጇ አሳደዳት። በዚህ ምክንያት ከዚህ ሁሉ ለማምለጥ ግን ሁለት ክንፎች ተሰጥቷታል። ክንፍ ያላቸው አዕዋፋት ወደ ሰማይ የሚበሩት በክንፋቸው ምክንያት ነው አይደለ? ክንፍ ከሌላቸው መብረር አይችሉም። ስለዚህ ክንፍ የተባለው ለእመቤታችን የተሰጣት ንጽሐ ሥጋና ንጽሐ ነፍስ የሚባል ማዕረግ ነው። እነዚህ ናቸው ንጽሐ ሥጋና ንጽሐ ነፍስ ይባላሉ። እነዚህ ለማንኛውም ከእመቤታችን ከደረሰችበት ማዕረግ መድረስ ባይቻልም ግን ሁሉም ሰው በእነዚህ የንጽህና መንገዶች ከተጓዘ በዚህ ዓለም ከሚመጣበት የዲያብሎስ አሰራር ነፃ መውጣት ይችላል ማለት አብነታችን እሷ ናት። ስለዚህ ሁለት ክንፍ፣ አንዱን ክንፍ እስኪ እንየው። አንደኛው ክንፍ ንጽሐ ሥጋ ይባላል። እስኪ በሉ፣ ምን አልኩ? በሥጋ ንጹሕ መሆን ማለት ነው። ይሄ ሶስት ደረጃዎችን ይዟል በውስጡ ሶስት። አንደኛው ሰው በሥጋው እየጠራ እየጠራ ወደ እግዚአብሔር እየቀረበ ሥጋው በትክክል የክርስቲያን ሥጋ መንፈስ ቅዱስ ያደረበት እየሆነ ሲመጣ አንደኛው የሚያደርገው ዝም ነው የሚለው። ዝም፣ እስኪ ዝም በሉ። አወራችሁ። ዝምታ የሚገለጠው በዝምታ ማለት ዝም ማለት ዝም ብሎ እግዚአብሔር ነገር ማድነቅ ማድነቅ ማድነቅ። በገዳም ያሉ አባቶች ወደ እግዚአብሔር ለመቅረብ ከሚያደርጉት ልምምድ የመጀመሪያው አርምሞ ይባላል። ዝም ማለት ነው። ለ3 ወር፣ ለ4 ወር፣ ለአንድ ዓመት አለማውራት። በነገራችን ላይ እኛም ሀገር ውስጥ ወሬ ቢቆም አሁን እንደው ለአንድ ዓመት እስኪ ዝም እንበል ቢባል አገሪቱ ሰላም የምትሆን ይመስለኛል። አይደል? አትሆንም? አብዛኛው በወሬ ነው እንደዚህ የሆነው። በቃ ሁሉም ሰው ነው የሚያወራው። እንዲህ እስኪ አሁን አንድ ምሳሌ ልንገራችሁ። የሰውነት አካላችን በሙሉ ፀጉራችንም፣ ዓይናችንም፣ ጥፍራችንም፣ እግራችን፣ ሁሉ እግራችን፣ ሁሉ ሰውነታችን አፍ ቢሆን ላቸው አፍ፣ ዓይናችን አፍ፣ ግንባራችን አፍ፣ ፀጉራችን ሁሉ አፍ ቢሆን ያምራል? ምን ነው ይሁን ነው? ጥሩ ነው አይመስለኝም። ሁሉ አፍ ቢሆን እግር ስለሌለ መራመድ ወዴት ይገኛል? መዳሰስ ወዴት ይገኛል? መቅመስ ወዴት፣ ማየት መስማት አይገኝም ነበር ሁሉ አፍ ቢሆን። ስለዚህ እግዚአብሔር ምን አደረገ? አንድ አፍ ሰጠን። ሁለት ዓይን፣ ሁለት ጆሮ፣ ሁለት እግር፣ ሁለት እጅ አድርጎ አፋችን ግን አንድ አደረገው። በቃ የምንናገርበት ጊዜ አለ፣ የምንሰማበት አለ፣ የምናይበት ጊዜ አለ፣ የምንራመድበት፣ የምንዳስስበት ጊዜ አለ። አሁን ግን የሆነው እኛ ሀገር ውስጥ ሁሉም ነገራችን አፍ ሆነ። ስለዚህ ሰሚ የለም፣ ሁሉም ተናጋሪ ነው። ፖለቲከኞቹም ሰባኪዎች ናቸው፣ ቢዝነስማኖቹም ሰባኪዎች ናቸው፣ የቤተክርስቲያኑ መምህራን ሰባኪ፣ ሁሉ መምህር ነው፣ ሁሉ አፍ ነው እና ይሄ ጤና አይሰጥም። ስለዚህ ዝም ማለት ከምንና አሁን አብዛኛው የማህበረሰባችን ችግር ትዳራችን ውስጥ ራሱ ዝም ባለማለታችን ምክንያት ብዙ ጣጣ መጥቷል። ነቢዩ ዳዊት ምን ይላል? ወአርመምኩ ለሠናይ፣ ለበጎ ነገር ዝም አልኩኝ ይላል። ዝም አለ። በዝምታ የሚያልፉ ነገሮች ነበሩ። ሆደ ሰፊ ነገር አሳላፊ ባለመሆን ምክንያት ስንት ትዳር ተበጠበጠ። ሁሉም ልናገር፣ ሁሉም እሳት ቢሆን አንዱ ውሃ አንዱ እሳት ካልሆነ ዋጋ የለውም። ሁሉም እሳት፣ ሁሉም አፍ። ስለዚህ የመጀመሪያው የንጽሐ ሥጋ ደረጃ ዝምታ ነው። ዝም ማለት በቃ የሆነ ጊዜ ዝም ማለት። ለምሳሌ አሁን እኔ እየተናገርኩ እናንተ እየሰማችሁ ነው። እኔም እየተናገርኩ እናንተ ብትናገሩ የሆነ አይሆንም። አሁን ጸሎት ካደረግን በኋላ ቤተክርስቲያን አንድ ልምድ አለን። ከአበው ያገኘነው ትውፊት ስንጸልይ ስንጸልይ እግዚአብሔርን ስንጠራው ቆይተን በኋላ መጥተን ቁጭ ዝም ብለን ነው የምንቆጨው ምን ነው አይደል? ለምን ይመስላችኋል? ስንናገር እኛ ቆየን፣ እግዚአብሔር ሲሰማ አይደል? አሁን ደግሞ ተራው እኛ ዝም እንላለን፣ እሱ ይናገራል፣ ለጸሎታችን መልስ ይሰጣል። እና አንደኛው ዝምታ ነው። ሁለተኛው ልባዌ ይባላል። ማስተዋል፣ ማስተዋል።
ነገረ እግዚአብሔርን እያስተዋሉ እየመረመሩ በዚያ መመሰጥ። ይሄ ቢኖረን ክርስቲያኖች ማስተዋል ቢኖረን ከብዙ ኃጢአት እንጠበቅ ነበረ። በዚያ ላይ ሕይወታችን እጅግ በጣም የተቃና ነበር የሚሆነው። ማስተዋል ግን የለም። ምን ሊያመጣብኝ ይችላል ይሄ ነገር የምናደርገው የሚለው የለም እንጂ እኮ ማስተዋል መከራውን የሚያስረሳል፣ ምኑን የሚያስረሳል፣ ልዩ ነገር ነው። በቅዱሳን ታሪክ ውስጥ ሁለት አባቶች አሉ። አብይ ጾም እንደ ነገ ሊገባ እንደ ዛሬ የእግዚአብሔርን የቸርነቱን ነገር ሲነጋገሩ ሲወያዩ ያን ሲመረምሩና ሲያስተውሉ አንዲት ሴት መጣች። ነገ እኮ ጾም ሊገባ ነው፣ የጾም መያዣ እንኩ ብላ እርጎ አመጣችላቸው። ጸሎተ ማርያም ደግሞ እግዚአብሔር ስጦታሽን ይቀበልሽ ብለው በረከት አሳድሮባት ሄደች። ዘወተቱን አስቀምጠው እነሱ የእግዚአብሔርን ነገር አቤት ቸርነቱ እንዴት አድርጎ እንዳዳነ ተቸንክሮ ስጋው ተቆርሶ ደሙ ፈሶ የሸዋ አክሊል ደፍቶ እያሉ ይህን ሲያስተውሉስ የሚገርመው ወተቱን ረስተውት አብይ ጾም አልቆ ትንሣኤ ደረሰ። መጽሐፍ ላይ የተጻፈ ታሪክ ነው የምነግራችሁ። አብይ ጾም አልፎ ሳይጠጡት እነሱ ሌላ ዓለም ውስጥ ነው ያሉት። እኛ ታስታውቃላችሁ፣ አብይ ጾም እንደነገ ሊገባ እንደዛሬ ሰው ሁሉ በጭንቀት ሊያብድ ነው የሚደርሰው። ስጋ ቤቶች ተሰልፈን አሁን እንዲህ መለገጫ እኮ እንዲሁ እንዴት ብሎ ነው የሚያልቀው ይሄ ጾም ለምን ነው መከራ እንኳን ያደረሳችሁ ምንባባል ራሱ ጾም ሲያልቅ ነው። ሊገባ ሲል ሁሉም ጭንቀት፣ ሁሉም ፍርሃት። እነሱ ግን ያወሩ ረስተውት አብይ ጾም አልቆ ትንሣኤ ደረሰና ትንሣኤ ሲደርስ መጣች ደግማ የጾም መያዣ ማለት የፍስክ አሁንም እርጎ አመጣችላቸው እና ምን አሏት? እንዲህ በከንቱ ደከምሽ፣ ቅድም ያመጣሽው እኮ አለ አሏት። መቼ 40ው ቀን ለእነሱ ቅድም ነው፣ ለእኛ ግን 40 ዓመት ነው። ከእግዚአብሔር ለተለየ ሰው የ40 ቀኑ መንገድ የ40 ዓመት ይሆናል። ደግሞ ለሌላው ደግሞ ዘመኑ ያጥርለታል። እና ማስተዋል ነው ሁለተኛው ልባዊ። የመጀመሪያው ዝም፣ ሁለተኛው ማስተዋል፣ ሶስተኛው ጣዕመ ዝማሬ። ጣዕመ ዝማሬ ማለት ጥቂትም ደቂቃ ቢሆን እንደየአቅማችን በጸሎት ጊዜ በምስጋና ጊዜ ከእግዚአብሔር ጋር ብቻ ተላጽቆተ ሲል ማድረግ፣ ከእግዚአብሔር ጋር ህብረት መፍጠር። አሁን እኮ አቡነ ዘበሰማያት ብቻዋን ከእግዚአብሔር ጋር ሆኖ የሚደግም ሰው ጠፍቷል። ስልክ ሲደወል ስናነሳ hello ስንል ምን አቋርጠ ነው ማለት ነው። አበው ምን ይላሉ? ጸሎት እያደረገ አቡነ ዘበሰማያት እየደገመ አቋርጦ ሰው የሚያወራ ሰው ስጋው ደሙ በአፉ ተቀብሎ ሳይውጠው የሚተፋ ሰው ይመስላል ብለዋል። እንዴት ነው እየጸለይን ያለ ነው? አንዲታው በንጉሱ ዘመን ይሄ የሰው ችግር ሕሊና መበተን የሚባለው የሁሉ ሰው ችግር እንደሆነ ስለገባቸው ንጉሱ አቡነ ዘበሰማያትን በሰቂለ ሕሊና ከእግዚአብሔር ጋር ሆኖ የሚዘልቅልኝ ሰው ካገኘው በቅሎ ሸልመዋለሁ አሉ። እና አንድ ሰው እኔ ያለው ብሎ መጣ እና በል ጀምር አሉ። ተቀምጠዋል እሳቸው ዙፋኑ ላይ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር አለና ንጉሥ ሆይ ግን በቅሏ ኮርቻ አላት የላትም አለ። አሁን መጸለይ እየቻልን አይደለም ማለት ነው። በእርግጥ ሕሊናዬ ካልተሰበሰበ ብለን ጸሎት ማቆም አይገባም። በቃ መታገል ነው። ሕሊናችን ሲበትነው በስመ አብ ወወልድ ወመንፈስ ቅዱስ እያልን መቀጠል። ቢያንስ ቢያንስ ሕሊናችን ተሰብስቦ ከእሱ ጋር የሚገናኝ እንኳን ድልድይ ሆኖ ወደ እግዚአብሔር ባይወስደን መሰላል ሆኖ ግን ጸሎቱ ኃይል ስላለው በዙሪያችን ጸሎት ሊያቋርጠን የሚመጣውን ጋኔን ይመታዋል። ለምሳሌ ዓይነ ስውር በጎዳና ሲሄድ በትሩን ቋቋቋ እያደረገ ይሄዳል። መንገድ ላይ ያለ እባብ መንገዱን ይለቅለታል። እውር እንደሆነ አያውቅም። የበትሩን ጩኸት ሰምቶ ይለቅለታል። ልባችን እንደታወረ ሰይጣን አያውቅም። ግን እግዚአብሔር የሚለውን ቃል ስንጠራ ይሰማል። ያኔ ድምፁ እንደ ጦር ስለሚወጋው ለቆልን ይሄዳል። ያ ስለሆነ ሶስተኛው ጣዕመ ዝማሬ ነው። እንደ ቅዱስ ያሬድ በአክሱም በታቦተ ጽዮን ፊት ቆሞ እያመሰገነ ንጉሱ አፄ ገብረ መስቀል ተመስጦ በበትረ መስቀሉ እግሩን ወግቶ እግሩ እየደማ አይሰማም። እዛ ነው ያለው። ልክ አሁን ያለው ዮሐንስ ባለራእዩ በፍጥሞ ደሴት እጅግ በጣም በአስቸጋሪ environment ውርጭ በረዶ በበዛበት ሁኔታ ውስጥ ሆኖ ነው የሰማዩን ራእይ አሁን የምንለውን የሚያየው። ተመስጦ ጣዕመ ዝማሬ ማለት ይሄ ነው። ሶስተኛ ይሄ አንድ ክንፍ፣ ይሄን በሙሉ እመቤታችን አንዱ ክንፏ እንደሆነ መጽሐፍ ይነግረናል።
ሁለተኛው ክንፏ ንጽሐ ነፍስ ነው የሚባለው። በንጽሐ ነፍስ ውስጥ ፍቅር አንዱ ነው። እመቤታችን እንኳን ለእኛ ለውሻው አትራራ ፍቅር፣ ሰውን ሁሉ እኩል አድርጎ መውደድ። ይህ ሌላኛው በንጽሐ ነፍስ ውስጥ አራት ደረጃዎች አሉ። አንዱ ክንፍ ይሄ ነው፣ ፍቅር ነው። ኃጥእ ጻድቅ፣ ረጅም አጭር፣ ወፍራም ቀጭን ሳይሉ፣ አማኒ መናፍቅ፣ ከዚህ ሀገር የመጣ እዚህ ሀገር የመጣ ሳይሉ ሰውን ሁሉ አስተካክሎ መውደድ፣ ይህ አንዱ ክንፍ ነው። ሰውን እንዲበር ከፍ ከፍ እንዲል የሚያደርግ። እኛ እኮ ወድቀን ቀርተናል። እኛ እኮ ክንፋችን የተመታ ወፎች እኮ ነን። ለምን ሰው እንኳን ዛሬ ስለ መድኃኔዓለም ስለ እመቤታችን ብሎ ቢለምነን የት ሀገር ነው የመጣ የምንል ድኩማን እኮ ነን። ክንፋችን የተሰበረ እኛ ከመጣንበት ቦታ ከሆነ ይሄማ ወንድሜ ነው የሀገሬ ሰው የምንል፣ ሀገራችን በሰማይ ነው የምንል ግን በምድር የቀረን ሰዎች፣ ተፈጥሯችን ሰማያዊ ሲሆን ግብራችን ግን ምድራዊ ያደረገ እንደ ቀውስጦስ እንደ መልአኩ ሕፃናትን እንዲቀስፍ ተልኮ ሲመጣ አንዱ ሕፃን ያምራል። ቅዳሴ ላይ ሲረብሹ የነበሩ ሕፃናትን ቅሰፍ ተብሎ ነው ያምራል። ይህንስ የፈጠረው ይግደለው ብሎ ስራውን ተወ። ያን እግዚአብሔር ኃይሉን ወሰደበት፣ በቤተልሔም በኩል ወደቀ። ዲያቆኑ ለተልኮ ሲገባ አንተ ከየት ነህ? ሰማያዊ ነህ ምድራዊ ነህ አለው። አይ ተፈጥሮዬ ሰማያዊ ነበር፣ ስራዬ ግን ምድራዊ ያደረገኛል። ወደ ላይ እንዳልወጣ አደረገኝ። ወደ ላይ እንድንወጣ የሚያደርገን ክንፍ ነው። እሱ ደግሞ ንጽሐ ሥጋና ንጽሐ ነፍስ ነው። እሱ በዘረኝነት ክንፋችን ተሰብሮብናል። በእውነቱ ከዚህ አውጣን አምላካችን፣ የቀደመ ክንፋችን ይመልስልን። የፍቅር ነው። ሌላኛው ማልቀስ ነው። አንብ ይባላል። ሁለተኛው አራት ነው ያለ ብያችሁ፣ ሁለተኛው ማልቀስ ነው። የራስን የባልንጀራን የቤተሰብን የሀገሩን የሁሉን ኃጢአት እያሰቡ ማልቀስ፣ የራስን ኃጢአት እያሰቡ በንስሐ እና በልቅሶ አዳም ጴጥሮስና ዳዊት ይነሳሉ። እነዚህ ሰዎች ያለቀሱበት ምክንያት ከአምላካችን ጋር ተጣላን፣ እንግዲህ ማን ዘመድ ይሆነናል ብለው ነው። አዳም ከገነት ስለተባረረ የገነት ፍሬ አሳስቶት አይደለም የሚያለቅሰው። 100 ዓመት ያህል አልቅሷል። ሌላ ሀሳብ አልነበረው። ገነትን የምታህል ቦታ እግዚአብሔር የሚያህል አምላክ አጣው ነው ሀሳቡ። አሁን የኛ ዘመን የኛ ልቅሶ ቢለካ ስለ ኃጢአታችን ነው የምናለቅስ ወይስ ስላጣነው እንጀራ ነው? ይህን እኮ ነው ልብ ብለን እያንዳንዱ ጸሎታችን ብንመረምረው ያሰቅቃል። እንዲያ ብሎ በማልቀሱ እግዚአብሔር ቃል ኪዳን ገባለት። በሐሙስ ዕለት ወበመንፈቀ ዕለት እትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ አድንሃለሁ አለው። ልቅሶ ግን እግዚአብሔርን አጣሁት ነው። ስለ ራስ ኃጢአት እያሰቡ ስለ ሌላው። ሌላኛው ደግሞ ዳዊት ነው። ዳዊት ስለ ራሱ ኃጢአት ቆሞ ሲያለቅስ ስንዝር ያህል፣ ተቀምጦ ሲያለቅስ ክንድ ያህል መሬቱ ይርስ ነበር፣ ጭቃ ይሆን ነበር። እንዴት ብሎ አልቅሶ ነው። ያቺ ማርያም እንተ ዕፍረት የምትባለው ጌታ በስምዖን ቤት አለ ብለዋል። የአልባስጥሮስ ሽቱ ገዝታ የሄደችው ሴት በእንባዋ እግሩን አጠበችው ማለት ለእግር ማጠቢያ የሚሆን እንባ ከዓይን ማፍሰስ ይቻላል ማለት ነው። አይገርማችሁ? በምትወደው ፀጉሯ እግሩን አበሰችው፣ ፍቅሯን ገለጸ፣ ሽቱን አረበ። ፍጹም ወደደችው፣ ፍጹም ይቅር አላት። እኛንም ይቅር ይበለን። ስለዚህ አንብ ነው። ሌላኛው ኩነኔ ነው። ኩነኔ ፈቃደ ሥጋ ለፈቃደ ነፍስ ማስገዛት። ለምሳሌ ጠዋት ላይ ነፍስ ልነሳና ኪዳን ልሂድ ነው የምትለው፣ ስጋ ግን ተኝ ዝም ብለሽ ኧረ የሚለው። ነፍስ ልጹም እስከ 9 ሰዓት፣ ስጋ ግን ይበቃሻል 6 ሰዓት ነው የሚላት። ስለዚህ የስጋውን ፈቃድ ትታ ወደ ነፍሷ ልዕልና ከፍ ማለት ኩነኔ ይባላል። ሌላኛውና አራተኛው ሁሰት ነው። ይህን ሁሉ ሲያልፉት ከአንድ ቦታ ላይ ሆነው ሌላ ቦታ የሚደረገውን ማወቅ፣ እዚህ ሆነው ሳያዩ ማለት። ጴጥሮስ የሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ መሬታቸውን ሽጠው ግማሹን ሰርቀው ሲያስቀሩ በቦታ ሳይኖር ግን ሲደብቁት ያያቸው ነበረ። ሁሰት የሚባለው ያ መንፈስ ቅዱስ ይዋሃዳቸውና የተሰወረው ነገር ሁሉ ይገልጥላቸዋል። እና ከቅዱሳን እዛ ነው መጥተው በዚህ ዋጋ ነው የሸጣችሁት ሲላቸው አዎ አለ። ከዛ ምን አለው ባሏን ሐናንያ፣ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ታታልለው ዘንድ ሰይጣን እንዴት በልብህ ሞላብህ አለው። ጴጥሮስን ማታለል መንፈስ ቅዱስን ማታለል ነው። ቅዱሳንን ማታለል እግዚአብሔርን ማታለል ነው።
ከጴጥሮስ የተሰወረ ነገር የለም። ማን አብሮት ስላለ? ሁሉ በእጁ በደጁ የሆነ ጌታ ከእሱ ጋር ስላለ። ኩሰት የሚባለው ይሄ ነው። በንጽሐ ነፍስ ውስጥ ንጽሐ ልቡና የሚባል ማዕረግ ሌላኛው ክንፍ ይጨመራል። ይህን ሰባቱን የቀደሙን ሶስቱን የአሁኑን አራቱን ሁለቱን ክንፍ ሲያጠቃልሉ በንጽሐ ነፍስ ውስጥ የሚጠቃልሉ ወደ ንጽሐ ልቡና ማዕረግ ይሄዱና ስምንተኛው ማዕረግ ላይ ይደርሳሉ። ስምንተኛው ሌላኛው ክንፍ ምንድን ነው? ንጻሬ መላእክት። እዚሁ ሆኖ መላእክትን ማየት በየከተማቸው በኢዮር በራማ በኤረር ያሉትን መላእክት ቆመታቸው፣ ሁለንተናቸው፣ ምስጋናቸው ይዘው ማየት እንደ ዮሐንስ ሐጺር ቅርጫት እየሸጠ የሚያድር ሰው ነው። ገበያ ሄዶ ሰዎች መጥተው ቅርጫቱ ስንት ነው አባ ሲሉት ሚካኤልኑ የዐቢ ወሚመ ገብርኤል ይላል። ሚካኤል ነው የሚበልጠው ወይስ ገብርኤል ይላል። አረ ቅርጫቱ ስንት ነው ይሉታል። ሚካኤል ነው ገብርኤል፣ እሱ ያለ እዚያ የመላእክትን ያያቸዋል። ይሄ ነው ሌላኛው ክንፍ። ከዚያኛው ደግሞ እዚህ ደግሞ ከፍ ሲሉ ደግሞ ተሰጥኦ ብርሃን ይባላል። ተሰጥኦ ብርሃን ማለት በብርሃነ ርእሱ በክርስቶስ ብርሃንነት መዋኘት እና በዚህ ዓለም እየኖሩ ከዚህ ዓለም መለየት። በእነዚህ ሰዎች ዘንድ ዘጠነኛው ላይ የደረሱ በጋና ክረምት ጨለማና ብርሃን አይፈራረቅም። ዝናብ ቢዘንም ባይዘንም አይበሉ። እርሱን እያዩ ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ መቼ ደርሼ የአምላኬን ፊት አይቼው። የክርስቶስን ፊት ማየት አያጠግብም። ሳይርባቸው ዝም ብለው እሱን እያዩ መኖር። ከሰብአ ዓለም ሰው ሄዶ አባቶቻችን እንደምን ሆናችሁ ኖራችሁ ሲላቸው ደህና ነን እኛ፣ እናንተስ እንደምን ናችሁ? ለመሆኑ በዓለሙ እንደ ድሮው ዝናብ ክረምት ይመጣል፣ በጋና ክረምት ይፈራረቃል? አዎ። ጨለማና ብርሃን ይፈራረቃል? አዎ። ሰው ያገባል እንደ ድሮ? አዎ ያገባል። ይወልዳል? አዎ ይወልዳል። የሚሉ ይሄን ዓለም ፈጽመው ይረሱና እግዚአብሔርን ዓለም አድርገው ይኖራሉ ማለት ነው። ከእነዚህ ቅዱሳን በረከት ያሳትፈን። እዛ ይህን ሲያልፉት ደግሞ እግዚአብሔርን ያዩታል በአቅማቸው በተሰጣቸው ጸጋ። ስለዚህ ሁለት ክንፍ የተሰጣት እግዚአብሔርን ማንም ካየው በላይ ያየችው ለእሷ በተሰጣት ጸጋ በመለኮታዊ ብርሃን የሚያየው የለም፣ ግን በፍጥረታት እንደ እመቤታችን ጌታ የሚያውቀው የለም የለም። ምክንያቱም በማኅፀኗ ተሸክማ አጥብተዋለች። ዓለማትን የሚመግበው እሱ። በእነዚህ በሁለቱ ክንፎች ከዘንዶ አመለጠች። ዘንዶ ዲያብሎስና ሄሮድስ፣ በጠቅላላ ክፉ ሰው ዘንዶ ይባላል። በእነዚህ በሁለቱ ክንፎች አመለጠች። በጸጋ ላይ ጸጋ፣ በመዓዛ ላይ መዓዛ እየተጨመረላት ለዘመናት በክብርና በምስጋና አጊጣ ትኖራለች እመቤታችን። እኛም አባቶቻችን በሄዱበት የንጽህና ጎዳና ብንሄድ ከዘንዶ የሚመጣውን መዓት ማምለጥ እንችላለን። ለዚህ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።
በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወትን ያሰማልን። አሜን። የአገልግሎትን ዘመን ይባርክልን።